እድሜህን ለህዝብ የሚጠቅም ስራ ነው መስራት ያለብህ። አማራ እየመሰልኳቸው ኦሮሞዎች ይሰድቡኛል ያልከው አንተ ነህ። የበግ ለምድ መተህ በ Ethiopianist ነህ አንተ፣ fake Ethiopianist ነህ። ስለ አማራ ምን አገባ? ገንዘብ ይዘህ እዛ እንትን ስትል በእንትኖች ላይ የፈጸምከውን የረሳውል እንዳይመስልህ። በበረህቶች ላይ፣ በምንጃሮች ላይ የፈጸምከውን እና እነሱ የነገሩኝን የረሳውል እንዳይመስልህ፣ የረሳውን እንዳይመስልህ። ውጣ ውጣ፣ እረፍ። አርፋለሁ ብለሃል፣ እረፍ። አደቃለሁ፣ ሰብርሃለሁ። እኔ እናንተ ነኝ የምነጋ። ኤልያስን አይመለከተውም። የመረጃ ቲቪ ባለቤቶችን ምንም እኔ እናንተን ነው የሚመለከተው። እኔ እናንተን የተቋሰል ነው። እኔ እናንተን የተነጋገር ነው። አደባባይ እንውጣ ብያለሁ፣ እንሟገት ብያለሁ። የሚጽፍልህ እከሌ ስሙን መጥቀስ ነው የማልፈልገው። የሚጽፍልህ ደቡብ ወሎ የተቀመጠ ሰው ነው። ካርታ የሚሰራልህ እሱ ነው። አንተ ፌስቡክ ላይ ለጥፈህ አዋቂ አዋቂ ስትጫወት ነበር። እኔ ነኝ የማውቀው። ስነ ስርዓት ይዘህ ተቀመጥ። እኔ አልመጣብህም፣ አንተም አትምጣ። ድጋሚም አትጻፍብኝ። በቀደም ራስን የመጣው ራስን የመጣው በጓሮ አትቀላውጥ፣ በጓሮ አትጨቅጭቀኝ፣ በጓሮ አትነዝንዘኝ። በዩቲዩብ እየሰደብከኝ በቃ አደባባይ እንዳትወጣ እሺ፣ በዚሁን ጨርሰው አትበለኝ። ዝም በል፣ ዝም በል። እጫወታለሁ ካልክ አጫውታለሁ። እኔ 1% ነው ያነሳሁት ለፍቅራችሁ ስል፣ ለጓደኝነታችሁ ስል። ስለዚህ ይሄን እዛ እንድታቆም እፈልጋለሁ ማለት ነው። እና የዚህ የቴሌቪዥን ጉዳይ መረጃ ቲቪን እንጠብቃለን። መረጃ ቲቪን ከጨረስን በኋላ ካልሆነ አዲስ ቴሌቪዥን ይዘን እንመጣለን። አዲስ ቴሌቪዥን፣ አዲስ ቦርድ፣ አዲስ ሰው ይዘን እንመጣለን። ደሞ ይዞ ለመምጣት እንዲህ አይነት ኮተት ሀሳብ ያላቸውን ወደዛ አድርገን technical ስራውን የሚሰሩ ሰዎችን ይዘን አዲስ ቴሌቪዥን፣ 24 ሰዓት የሚሰራ ቴሌቪዥን ይዘን እንመጣለን። ናቴ የቦርድ አባላት ነፍስ ነፍስ ያላቸው የቦርድ አባላት ይዘጋጃል። ገንዘብ ያላቸው፣ እውቀት ያላቸው ሰዎች ማለት ነው። ወርሃዊ አባላት፣ እኔም ደሞዝ የምከፈልበት፣ በባለቤትነት የምመራው የማስተዳድረው ሚዲያ መክፈት ያቅተኛል እንዴ? እስኪ ጻፉ እዚህ ጋር፣ ሚዲያ መክፈት ያቅተናል። ዘመዴ ሚዲያ፣ ነጭ ነጯን ሚዲያ ይቻላል አይቻልም? እዚህ መጥቶ አኬ ጀምሯል እንሂድ ይላሉ። እዛው እኮ ነው ዘመዴ ሰው ለመውሰድ አኬ እንትን እዚህ አትቀላውጥ፣ እዚህ ቁጭ ብለህ አኬ ጋር ጠብቀኝ ቁጭ ብለህ እዠልጥሃለሁ። እና ያቅተናል ወይ ያቅተናል? You can ብሏል አንደኛው። ሱሬ ምን ማለት ነው? ይቻላል፣ ይቻላል፣ ይቻላል። አያቅተንም፣ አያቅተንም፣ አያቅተንም። ያ 1000 ሰዎች፣ 1000 ሰዎች አንዳንድ ሺህ ዶላር ይዘህ ተሰለፍ እለዋለሁ። 1 ሚሊዮን ዶላር፣ 1 ሚሊዮን ዶላር ይሆናል። አለቅ። የ4 ዓመት የ5 ዓመት የሳተላይት ከዛ የስቱዲዮ ምናምን ግጥም አድርገን ዳይ እናደርገ ማንም ምንም አያቅትም። ምንም አሉ ነፍስ የሆኑ ሰዎች አሉ። ነፍስ የሆኑ ሰዎች ምንም ማንም የማይበላው አላስበላም፣ አላስበላም። ይቻላል፣ ይቻላል። ይህ ማድረግ ይቻላል። ምንም ቀላል ነው። ቀላል ደግሞ ለዚህ ይቺን ቅንጣት ያህል አልጠራጠር። እኔ በአምላኬ አልጠራጠርም። ይችላል። በህይወት እስካለን ድረስ ትልቅ ግዙፍ ሚዲያ መመስረት ይቻላል። ሙያ ያላቸው፣ እውቀት ያላቸው ሰዎች ጠርተን በኢትዮጵያ ጉዳይ ክርክር የሚያደርጉ፣ እውነት የሚናገሩ፣ የሚፋለጡ፣ ሀቅን ፈልፍለው የሚያመጡ፣ የህዝብን ብሶት የህዝብን ችግር የሚያመጡ፣ ኢቢሲ ያልሆኑ፣ የፖለቲካ ፍላጎት የሌላቸው፣ ግንቦቴ ያልሆኑ፣ ግንባር ያልሆኑ፣ ወያኔ ያልሆኑ፣ ብአዴን ያልሆኑ፣ ኦነግ ያልሆኑ፣ እውነትን የሚፈልጉ፣ እውነትን የሚያወጡ፣ የማንም ቆተታሙን ላይ እየከፈተ አይደል እንዴ? ቆተታሙን ላይ እየከፈተ አይደል እንዴ? ፓስተሮቹ እየተጨማለቁበት አይደል እንዴ? በህዝብ አይን ላይ እየተጨማለቁ አይደል እንዴ? ሳር እያስጋጡ አይደል እንዴ? እነሱ እንኳ ምዕራባውያኖቹ ናቸው የሚረዱ፣ እኛም አናጣም። ስለዚህ ሚዲያ መክፈት ይቻላል። በደንብ አድርጎ መክፈት ይቻላል። በደንብ ምን እንትን የሚል የለም። ራሱ መረጃን ይዘን ከፍ እናደርጋለን። ያለበለዚያ ደግሞ ምርጥ የሆነ ሚዲያ እንትን።
እንከፍታለን ማለት ነው። ይቻላል፣ ይቻላል፣ ይቻላል። የሚረዱኝ ደግሞ ሞልተዋል። ማንም ማንም ይረዳናል። ይህንን ተስፋ አድርጉ። የመረጃን እንጨርስ፣ ከዛ በኋላ ይዘን እንመጣለን። ቀላል ነው፣ ቀላል። አንድ ምናላቸው ስማቸው አንድ ሰው፣ አንድ ምናላቸው ስማቸው አንድ ብቻውን ፕሮግራም ይዞ የሆነች ዜና አቅርቦ 24 ሰዓት የሚል ስንት ሺህ ዶላር ይከፍልበት የለ እንዴ? የስንት ድሃ ገበሬ ጉሮሮ የሚዘጋ። አሁን ደግሞ ያን ሲጨርስ መረጃ ቲቪ ጋር በነፃ ላገልግል ብሎ ሱክ ሱክ እያለ ይመጣ የለ እንዴ? ሱክ ሱክ እያለ ለብቻቸው ሲሆኑ ዞር ብለው በቃ አለን አለን። ገንዘባቸውን ሲጨርሱ መረጃ ቲቪ ቦታ የአየር ሰዓት ይሰጠኝ ብለው የሚመጡ ሶክሳኮች አሉ። ሶክሳኮች፣ Opportunist ኦች ነው የሚለው። ይህንን ሱሬ ሲተረጉምልኝ ምን ማለት እንደሆነ አላውቅም። እንደዛ ሲለኝ ሰምቻለሁ። የሆነ ነገር ነው መቼም የሆነ እንትን የሚባል ነገር ይሆናል እና ይሄንን በዛ እንሄዳለን ማለት ነው። ወደ ዋናው አጀንዳችን እንገባለን ማለት ነው። ወደ ዋናው አጀንዳችን እንገባለን። የዛሬ ዋና አጀንዳችን በጥያቄ ነው የሚጀምረው። ወደ አጀንዳችን መንደርደሪያ ነው። የአይታችሁ እንደሆነ የዚህ ከጎጃም ከገባው በኋላ ያው ግርግሩን ያያችሁት ነው። መቼም ብዙ ሰዎች ፈርታችሁልኛል፣ ፈርታችሁልኛል። ይህ ዘመዴ ከዚህ እቶን እሳት አይወጣም፣ እንደ አናንያ፣ እንደ አዛሪያ፣ እንደ ሚሳኤል፣ እንደ አብደናጎ መቼም እሳት ውስጥ ገብቷል። ከዚህ እሳትስ የሚወጣ አይመስለንም ብላችሁ ነበር። ግን እኮ እንቁራሪቶች ናቸው የጮሁት። እናንተ ተረበሻችሁ እንጂ እንቁራሪቶች ናቸው የጮሁት። እንቁራሪቶች ናቸው የጮሁት። እንቁራሪቶቹ ጩኸታቸው ስለሚያደነቁር ብቻ ነው። በጣም ሶስት ናቸው። ይሄ ነው ሸበሉ የሚባል አለ። ሶስት ትንንሽዬ እንቁራሪቶች አሉት። አማኑኤል አብነት፣ ማን እድሪስ ነው የሚባል፣ ሶስት እዚህ ከኡጋንዳ አሜሪካ የገቡ እና በዲቪ ሄደን ሶስት እንቁራሪቶች ወደዛ። አንድ ደግሞ ሴት እንቁራሪት አለች ያረጠች እዚህ ስዊዘርላንድ አለች። እሷ አይደክማትም። የ junk food እየበላች ስለምትል እሷ እዚህ ትጮዋለች። እዚህ ደግሞ ኡጋንዳ ላይ ያሉ እዚህ ቲክቶክ፣ ቴሌግራም ላይ ምናምን የሚጽፉ ማለት ነው። እነዚህ ሲጮሁ ከዛ በኋላ መረጃ ቲቪ ምናምን የመጣው ዋናው ጩኸቱን ያበረታው መረጃ ቲቪ ውስጥ ግርማ የሚባል ሰው ስለነበራቸው ነው። ሌላ ነገር የለው። ግርማ የሚባል ሰው ነበራቸው። ከዛ እሱ ለነሰጣርጌ ይነግራል። ከዛ እነሰጣርጌ እንደዚህ ሊባል ነው፣ ዘመድኩ እንደዚህ ሊባል ነው ይላሉ። እሱ ጋሼ እየተባባሉ እነሱ በቃ ይችን እየሰራ ይኖራል። እማላቅ መስሎታል። ሰጣርጌ ለነሰጣርጌ በመንገር በቃ እንትን ተባለ። ከዛ እኔ ከመረጃ ቲቪ ዜና ይሆናል። አስረስ ደግሞ ከዛ እባካችሁ ከብሮ አውርዱት፣ በቴሌቪዥን ካልወጣ እንትን አይለንም፣ አበበ በለው ከዛ ይሳላል ምናምን። ይሄ ነው ከባድ ያስመሰለው እንጂ ጥቂት እንቁራሪቶች ናቸው ዋይ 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 ያሉት። ከባዱ የጎንደር ነበር። እማልዋሻው የጎንደር ነበር ከባዱ። አንደኛ well educated ናቸው። ሴራ ከ17ኛ መቶ ክፍለ ዘመን ጀምሮ የተጠናወቱ ናቸው squad ኦቹ። እነዚህ የፖለቲካ ቅማንት የትግሬ ዲቃሎቹ ከባድ ናቸው። የስሁል ሚካኤል የልጅ ልጆች ናቸው። ከባድ ናቸው። አላያችሁም? ዶክተርነት በ12 ዓመት የጨረሰው ፓስተር ምስጋናው አንዱዓለም በጎንደር ፋኖ በሁለቱም ማህተም መጥቶ ዘመድኩን በቀለ ጎንደር ትወድማለች አለ፣ መረጃ ቲቪ ምናምን ከሩዋንዳ የዘር ማጥፋት ጋር አይተናነስም ብሎ stamp አድርጎ ለጠፈው። ሀብታሙ አፍራሳ ደግሞ ከሄደበት ቬጋስ ሙቀቱ እንኳ ሳይበግረው ሰበር ዜና የጎንደር ሁለቱም ዜና አወጡ አለ። እነ ሲሳይ ሙሉ የተባሉ ገበጣ ራሶች፣ ይቅርታ መቼም ባለቤቱ ምናምን የእግዚአብሔር ሰዎች ናቸው፣ ግን እሱ ምን አባት ይላል። እነሱ ዋይ ዋይ አሉ። መቼም አፌ መቼም ያመልጠኛል። አሁን እንኳን አደብ ገዝቷል። ሲሳይ ሙሉ ዚፕ ገብቷል። እና አያሌው መንበር፣ አያሌው መንበረች፣ አየለች መንበሩ እነሱ ከባድ ሰዎች ናቸው። የብአዴን ሽንት ጨርቆች ከባድ ናቸው። እነ ባናና፣ እነ እሸቱ ገጠሬው፣ እዚህ ደግሞ ማነው ጠሹ ያኛው ትኩስ ድንች ከባድ ነበር የነሱ ከባድ። የሳተላይት ቲቪ ያላቸው ሚኒሊክ ቲቪ 360ዎች አሏቸው። አበበ በለው የሚባል እስክስተኛ አለ። የጎንደሩ ከባድ ነበር። ግን የጎንደሩን በምንድን ነው የተወጣሁት? ግርማ ካሳ የጎንደሮች ጸበኛ ስለነበር፣ ጎንደሮችን መበቀል ይፈልግ ስለነበረ እኔን ጣልቃ ገብቶ አልረበሸኝም። ስለዚህ ጎንደሮችን ያሸነፍኩት ግርማ ካሳ ጣልቃ ስላልገባ ነው። ጎጃሞቹ አሸናፊና ዋይ ዋይ የመሰሉት ግርማ ካሳ መረጃ ቲቪ ውስጥ ቁጭ ብሎ ሌላ ነገር ስላደረገ ነው ማለት ነው እንጂ እንደ ጎንደር በተጠና መልኩ የመጣ የለም። ግን ጎንደሮችን ቋ ቋ ቋ ቋ ቋ ቋ ቋ ቋ አደረግኳቸው። አይታችሁ እንደሆነ ይሄንን ምስጋናው አንዱዓለም የጻፈው ትክክል አይደለም፣ ትክክል አይደለም። ሀብቴም ቢሆን ባዬም ቢሆን ይሄን አያወጡብኝም። እነ ኢያሱም እነ ጌታ አስራደም ቢሆን አያወጡብኝም። ይሄ የተሳሳተ ነው ብዬ በድፍረት ተናገርኩ። በድፍረት ስናገር ጎንደሮች እኛ አላወጣንም፣ ሀብቴም እኛ አላወጣንም፣ ባዬም እኔ አላወጣውም። ምስጋናው አንዱዓለም አነሳው። አያችሁ፣ አነሳው። ከዛ ምን አለ ሙላት አድኖ ከኡጋንዳ፣ አይ ቢነሳም ሀሳቡ ግን ትክክል ነው። ትክክል ያልሆነው በጎንደር ፋኖች ስም ማተብ መተን አሳበን መውጣታችን ነው አሉ። እስካሁን ኢትዮ 360 ሀብታሙ አያሌ አላነሳው። እስካሁን ኢየሩሳሌም አላነሳችሁ። እስካሁን ሲሳይ ሙሉ አላነሳው። እስካሁን ህልማቸው ይዟል። አበበ በለው ወጥተው ይኸው የጎንደር ፋኖች እንኳን እንትን አሉ አለ። አራዳ መሆኑ ነው እሱ። የልቅሜ ኪዳኑ ልጅ እንኳን ዋይ ዋይ አለ። እነ ዶክተር ደረጀ፣ እነ መሳፍንት ባዘዘው ወርደው ታች ወርደው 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 ታች ግጥም አድርገው ነው ሲናገሩ የነበረው። ግጥም አድርገው በቃ ውይይት አድርገው ምናምን አድርገው። እነዚህ ደግሞ የአይሁድና የአስመራ የኤርትራ ድቅሎች አሉ ጎንደር ውስጥ፣ የትግሬ ድቅሎች አሉ ጎንደር ውስጥ፣ አማርኛ የሚናገሩ ሴቶች፣ ማፊያዎች፣ ፕሮቴስታንት፣ አይሁድ፣ ካቶሊክ የሆኑ ኦርቶዶክስነትን የሚጠሉ፣ ዘመድኩን የሚባል የሚጠሉ አሉ። እነሱ ራሱ እነ ጥላሁን ጽጌ ትዊተር ላይ በቃ አደገኛ ነበር የጎንደሩ። ግን እግዚአብሔርም ረዳኝ፣ የእናንተ ጸሎት ረዳኝ። አማራ ትንሣኤው እየቀረበ ስለሆነ ድምጥ ማጣቸውን አጠፋኋቸው። እነዚህ እንቁራሪቶች አገው ሸንጎች ሚጢጢ ናቸው። ሚጢ አቅም የላቸውም። እነሱን አቅም የሰጣቸው ዋሜራ ነው። ዋሜራ ጸረ አማራው ግርማ ካሳ ነው። ግርማ ካሳ ነው ኃይል የሰጣቸው፣ power የሰጣቸው። ያ መረጃ ቲቪን shake ባያደርገው፣ ቦርዱን ባይበጠብጠው፣ terrorized ባያደርጋቸው፣ ምን ባይላቸው ኖሮ፣ እንደ ጎንደሩ ቀጥል ብባል ኖሮ አንድ ሳምንት አይፈጅም ነበር። አንድ ሳምንት፣ አንድ ሳምንት አይፈጅም ነበር። ግን መረጃ ቲቪ እንዲፈርስ ፈልጓል። እንግዲህ ቀዳሚውን የሚያውቅ እሱ ነው። እኔ ከሞትኳ ሰርዶ አይብቀል አይነት ሀሳብ ነው ይዞ የመጣው እና እሱ ነው እንትን ያላቸው እንጂ እነሱ አቅም ኑሯቸው ምናምን አይደለም። እኔ ግን ያው እንደምታውቁት መረጃ ኖረ አልኖረ እግዚአብሔርን ይዤ እጋፈጣቸዋለሁ አልኩኝ። እግዚአብሔርን ይዤ ተጋፈጥኳቸው፣ አስተኛዋቸው። አሁን ጥያቄ ነው የምጠይቀው። እነዚህ ሸንጎች በጎጃም ስር የተሰበሰቡት የሃይማኖት መልክ ያላቸው ቅባቶች፣ የብአዴን ርዝራዦች፣ ጸረ አማራ፣ ጸረ ኦርቶዶክስ ኃይሎች ዘመነ ካሴን ይጠሉታል። ዘመነ ካሴን ይጠሉታል። እነ አስረስ ማረ ምስራቅ ጎጃምን አስመትተው፣ እነ ጥላሁን አበጀ አስመትተው ዘመነ ካሴ ካባ ስር ነው የተጠለሉት። የዘመነ የመሪነት ሁኔታ ራሱ ጥያቄ ውስጥ ይገባል። ወይ አብሯቸው ነው ወይ ደግሞ ጥያቄ ውስጥ ይገባል። ወይ ጥይት ግንባሩ ላይ ደቅነው ነው ቁጭ ብድግ የሚያሰኙት። ዘመነ የተያዘበት ጉዳይ ይኖራል ብዬ ነው እማስበው እኔ ማለት ነው። አያችሁ፣ ተመልከቱ። አሁን ዘመነ ትላንትና ምን ብሎ መግለጫ ወጣ አለ? አስረስ ማረ ነው የሚጫወትበት። መቼም ይጫወትበታል። ፎቶ እያመጣ አስረሳው መደበቂያው እዛ ነው። እሱ ኤጀንቶቹ አልቻሉም፣ አክቲቪስቶቹ አልቻሉም፣ ምኖቹ አልቻሉም። ይጫወትበታል። እኔ ባህር ዳር ዊኪሊክስ የሚባለው ከባህር ዳር ጀምሮ አውቀዋለሁ፣ ማን እንደሆነ አውቀዋለሁ። ባለቤቱ ራሱ አጫውቶኛል። ረስቶት ነው እሱ። ባለቤቱ ለእኔ የሰጠኝ ዘመዴ አንተ የእግዚአብሔር ሰው ነህ ብሎ የሰጠኝ መረጃ አለ። ኡጋንዳ ያለ የቆረበ ሰው ነው፣ የቆረበ ሰው ነው። እጎዳዋለሁ ብዬ ነው፣ እጎዳዋለሁ በንዴት። አሁን አንተ እንዲህ ብለኸኛል ነበር፣ አንተ እንዲህ ሰጥተኸኝ ነበር ብዬ ባወጣው እጎዳዋለሁ። አላረገውም፣ አላረገውም። ማን እንደሆነ አውቃለሁ። ስናገርህም ታውቃለህ። አሁን እየሰማኸኝ ስለሆነ ማለት ነው።
ያለህበት ሀገር አይለቅህም፣ መንግስቱ አይለቅህም። ያን ፎቶ ብለጥፈው፣ ያን የላክልኝን መረጃዎች ብለጥፈው ያለህበት ሀገር፣ አንተ አሜሪካ ካናዳ ለመግባት አይደል እዛ የገባው፣ ያለህበት ሀገር አይለቁህም፣ አይለቁህም። አንተ ንስሐ ገብተህበት ምን ብለህ ያረከው ነገር ብዬ ነው። ባህር ዳር ዊኪ ላይ ዊኪሊክ እነማን እንደሆናችሁ አውቃለሁ። ቀማቴዎች በተለይ አንተን አውቃለሁ፣ ከባህር ዳር ጀምሮ ማለት ነው እስከ ኡጋንዳ ድረስ እንዴት ጠንቃቃ እንደሆንኩ፣ እንዴት ለጠላቶቼ እንደምጠነቀቅ እንድታውቁ ስለምፈልግ ነው። የፈለገውን ቢጽፍ እንደው ጠቅ እያረኩት አልፋለሁ እንጂ አንድ ቀን አፈንድቼው ዘመድኩን እንዴት ይህን ችለህ ተቀመጥኩ? አማራን ሁላ ነው የምታሰደው። ደግሞ ደማዊ ማንነትም ጎጃሜ አይደለም፣ የትግሬና የምንቅልቅል እንደሆንክም አውቃለሁ። በጎጃም ስም የምትነግዱ ባህር ዳር ዊኪሊኪዎች አፈንዳው ካላችሁኝ አፈነዳዋለሁ። እኔ ምን አገባኝ?